ዛሬ ይዤላችሁ የመጣሁት የጸጉር ውህድ ደግሞ high protein deep conditioner የሆነ፣ በደንብ የሚያለሰልስ፣ ጸጉራችንን እንዳይበጣጠስ እንዳይነቃቀል የሚያደርግልን፣ color ኡን ጥቁር የሚያደርግልን የጸጉር ውህድ ይዤላችሁ መጥቻለሁ። በተለይ ደግሞ ጫፉ መንታ ለሆነባችሁ፣ ለሚንጨባረርባችሁና አልበጠራችሁ ለሚል እህቶቼ ወሳኝ የሆነ በጣም ታምረኛ የሆነ ውህድ ነው ይዤላችሁ የመጣሁት። በዛውም face mask አሳያችኋለሁ። የልጄን ሻምፖ፣ ልጄ ስትታጠብ እያንዳንዱ ነገር ለማሳየት እሞክራለሁ። የእሷንም ጸጉር እያያችሁት ነው እንግዲህ ከዛሬ ዓመት ጀምሮ እያንዳንዱ ነገር አሳያችኋለሁ። እንዴት እንዳደገ ለውጡንም እያያችሁት ነው። ዛሬ ደግሞ እንግዲህ ሁሉንም እኔም እሷም ስንቀባ ስንታጠብ እያንዳንዱ ነገር አሳያችኋለሁ። እናንተም ደግሞ እንደምትወዱት እርግጠኛ ነኝ፣ እንደሚጠቅማችሁ እርግጠኛ ነኝ። Like፣ share፣ subscribe አድርጋችሁ ብትጀምሩት ደግሞ በጣም ደስ ይለናል። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ለንደን እና outside ለንደን የምትገኙ ኢትዮጵያውያንና ኤርትራውያን የምስራች ወሬ ይዤላችሁ መጥቻለሁ። ቤሪ ባልትና በእናት እጅ የተዘጋጀ ሽሮና በርበሬ ወደ እናንተ ለማድረስ ዝግጅቱን ጨርሷል። ከእናንተ የሚጠበቀው እዚህ ጋር በምታዩት ስልክ ቁጥር ደውላችሁ order ማድረግ ነው የሚጠበቅባችሁ። እኛ ቤታችሁ ድረስ እናደርስላችኋለን። በአካል ወይም ደግሞ shop ውስጥ ሄዳችሁ መግዛት ለምትፈልጉ ደግሞ ፊንስበሪ ፓርክ ቅዱስ ገብርኤል ሬስቶራንት ማግኘት ትችላላችሁ። Address ኡን እዚህ ጋር አስቀምጥላችኋለን እና በእውነት ቤት ውስጥ በእናት እጅ የተዘጋጀው ታመሰግኑናላችሁ፣ በጣም ትወዱናላችሁ። Order ማድረጋችሁ እንዳትረሱ። ቪዲዮ ደግሞ ለተለያየ ሰው እንዲደርስ ደግሞ like እና share ብታደርጉልን በጣም ደስ ይለናል። እናመሰግናለን። Bye። እና ዛሬ ያዘጋጀነው ውህድ በእውነት በጣም ቆንጆ ነው። ለህጻናትም ይሆናል፣ ከ1 አመት ጀምሮ ላሉ ህጻናትም ይሆናል እና በጣም ለሁሉም አይነት ጸጉር በጣም ተስማሚ ነው። በእውነት ሞክሩት please፣ ትወዱታላችሁ በእርግጠኝነት ያለማጋነን። በእውነት እውነቴን ነው፣ ሞክሩት። በጣም ነው የሚስማማችሁ። እና እንግዲህ ያው ሙዙን እየበለተችው ነው ልጄም ካላገዝኩሽ ብላኝ እንደ ዶሮ ነው የበለተችው። አራት የበሰለ ሙዝ ነው ያረኩበት፣ ምክንያቱም ሁለታችንም ስለምንቀባ እኔ ብቻ ብቀባ ሁለት ይበቃኝ ነበረ ማለት ነው። እና አራት ሙዝ ህይወት እንዴት አድርጋ እንደምትበልተው እምቢ አለችኝ። በቃ እኔም ካላረኩ ስትለኝ በቃ እሺ አድርጊው ብዬ ሰጠኋትና በቃ በዛች በትንሽዬ እጇ እያገዘችኝ ነው ማለት ነው። እና እዚህ ጋር የተጠቀምኩት እንግዲህ አራት የበሰለ፣ በደንብ የበሰለ አይታችሁታል። በጣም ደስ የሚል ብስል ያለ አራት ሙዝ እና እዚህ ጋር ቀነስኩት፣ ሞልቶብኝ ነበረ ለመፍጨት ስለማይመቸኝ ግማሹን አድርጌ፣ ሌላ ደግሞ እዚህ ጋር የጨመርኩት አንድ የበሰለ አቮካዶ ነው ማለት ነው። አቮካዶውን በደንብ ብስል ብሎ ነበረ፣ ቆንጆ ነበረ። እናንተ ግዴታ ይህን ያረኩትን ሳይሆን ያላችሁን ማድረግ ትችላላችሁ። ግዴታ ሁሉም ነገር አንዴ ቤታችን ላይኖር ይችላል እና ቤት ውስጥ ያላችሁን ነገር መጠቀም ትችላላችሁ። እኔ እንደ motivate እንዳረጋችሁ ያው አለ አይደለ ሰው ሲያሳየን ደስ ይለናል። ለዛም ነው ማሳያችሁ እና ደግሞ የጠቀመንንም በዛው እንድትጠቀሙ ብዬ ነው ማሳያችሁ። ሳትሳቀቁ ያላችሁን ነገር መጠቀም ትችላላችሁ። ሙዙን ብቻ ማድረግ ትችላላችሁ፣ አቮካዶን ብቻ ማድረግ ትችላላችሁ እዚህ ጋር ማለት ነው። ብቻ ግን ያው ካላችሁ ሁሉንም ብትጠቀሙት ለጸጉራችሁ በጣም ጥሩ ነው ማለት ነው። ከዛ እዚህ ጋር አቮካዶና ግማሹን ሙዝ ፈጭቼ ያኛውን ግማሹን ደግሞ ጨመርኩት ማለት ነው። እና በደንብ አድርጋችሁ ድቅቅ ማድረግ አለባችሁ ፀጉራችሁ ስታጠቡት ቶሎ እንዲለቅላችሁ። እና ደግሞ ሁሌ የምረሳው ነገር ደግሞ ፀጉራችን ላይ ምን ያክል ደቂቃ ነው የምናቆየው ትሉኛላችሁ። ከ1 ሰዓት እስከ 3 ሰዓት ድረስ ማቆየት ትችላላችሁ ውህዱን ማለት ነው ፀጉራችሁ ላይ። እና እዚህ ጋር ደግሞ የተጠቀምኩት ይኸው ማይሸት ኮኮናት ቅባት አለኝ። ሁሌ እነግራችኋለሁ። ይህ ቅባት በጣም ቆንጆ ነው፣ ተጠቀሙት። ኮኮናት ነው። ይሄኛው ደግሞ extra virgin olive oil ነው። እሱም በጣም በጣም ጠቃሚ ነው። ያላችሁን የምግብ ዘይትም ይሁን ያላችሁን ቅባት ብቻ ቤት ውስጥ ያላችሁን መጠቀም ትችላላችሁ። ከዛ እዚህ ጋር ልፈጨው ብዬ ሞልቶ ነበረ እና አልሆን ሲለኝ ወደ እቃ ገልብጬ ያገናኘሁት ቅባት ስለሆነ ችግር የለውም ብዬ እንደዚህ በማንኪያ ቀላቀልኩት ማለት ነው። አገናኘሁት። እና እዚህ ጋር የጨመርኩት ደግሞ ሌላ ነገር ደግሞ እርጎ ነው ማለት ነው። እርጎ ለጸጉራችን በተለይ በተለይ ለቆዳችን ነጭ ነጭ ለሚሆንባችሁ፣ እንደ ፈንገስ ባክቴሪያ ነገር ላለባችሁ በጣም ወሳኝ ነገር ነው። ባለፈውም ነግሬያችሁ እንደውም ብዙዎቻችሁ ሞክራችሁ ትወዳችሁታል። እርጎ ብቻውን ራሱን መቀባት ትችላላችሁ፣ ምንም ነገር ሳትጨምሩበት ብቻውን በጣም በጣም ጠቃሚ ነገር ነው። እና እኔ አራት የሾርባ ማንኪያ ነው ያደረኩት ለሁለታችን ስለሆነ ጨመር ማድረግም ትችላላችሁ።
እና ውህዱ ቀጠን ያለ ስለሆነ ለሁለታችንም በደንብ ሆኖ ነው የበቃን። እንደዚህ አድርጌ በደንብ mix አረኩትና ከዛ እንደዚህ እንደምታዩት የሚያምር፣ በእውነት በጣም ነው የሚያምረው ስታዩት ራሱና ልጄን እንደውም ምንድን ነው የተቀባሽው ስላት avocado juice ነው ያለችኝ በእውነት። እና ይሄ በቃ የሚበላ ምግብ ነው። ኮኮናቱ የሚበላ ነው፣ olive oil ኡ የሚበላ ነው። በቃ ያው የሚበላ ምግብ ነው እና አይደብራችሁ። አንዳንዴ የአቮካዶ ሙዝ ጸጉራችን ላይ ምናምን የሚሉ እህቶች አሉ። ሞክሩትና ለውጡን ስታዩ ታመሰግኑኛላችሁ። እና የእሷን የልጄን ጸጉር እዩት እንግዲህ፣ ጨብርር ብሎ ነበር፣ እያስያዝኩት ነበር እና ትንሽ ተንጨባሮ ነበረ። ግን በቃ የሆነ በቃ ለስለስ ነው ያደረገው ይሄ ውህድ። እና 3 ሰዓት አካባቢ ነው ሁለታችንም ያቆየ ነው። ገና ስቀባት ነው መለስለስ የጀመረው በእውነት። እና ቀብቼ በደንብ አርጌ በደንብ አርጌ ማሳጅ አረኩት። ቪዲዮውን እንዳይረዝምባችሁ ነው ያፈጠንኩትና በደንብ አርጌ ማለት ነው ማሳጅ አረኩት። ቆዳዋን በሙሉ ጸጉሯንም ጫፉ ድረስ ነው የቀባኋት። እና እንደዚህ አድርጌ ቀባኋትና ፌስታል አረኩበት። ያው ሁሌ እንደምላችሁ ማለት ነው የማይቀር ነገር ነው ፌስታል። ምክንያቱም steam ያደርግላችኋል፣ ቆዳችሁ ክፍትፍት እንዲል ያደርጋል። ደግሞ ሙቀቱ ወደ ጸጉራችሁ፣ ውህዱ ቅባቱ ምኑ ወደ ጸጉራችሁ እንዲገባ ያደርግልናል ማለት ነው። እና ከዛ እንደዚህ የሆነ ፎጣ ነገር፣ ሻሽ ነገር፣ የፈለጋችሁትን ነገር እስር አድርጉትና steam ያርግላችሁ። ከዛ ደግሞ ልጄ አንቺንም ካልቀባውሽ አለችኝ። እሺ አልኳትና ለዛም ነው ማትጠላው፣ ደስ ብሏት የምትቀባው፣ ማትረብሸኝ፣ በቃ አብራኝ የምታደርገው ብዙ ነገሩን። እና አንዳንዴ ልጆች እምቢ የሚሏችሁ ምናምን እናንተ ማሳየት፣ ኑ ቀቡኝ ምናምን ስትሏቸው ፈልገውት እንደዚህ ከነኩት አይደብራቸውም ማለት ነው። እና ያው ብዙ ጊዜ በየሳምንቱ እሷን አልቀባትም እውነት ለመናገር፣ ያው ልጅም ስለሆነች ትንሽ ይደብራታል፣ ይከብዳታል። ግን በቻልኩት አቅም እሁድ ቅዳሜ የምቀባ ከሆነ እሷንም አብሬ እቀባታለሁ። ደስ ብሏት ነው የምትቀባው፣ ምንም አትልም። ስትሰራ አትረብሽም። ጸጉሯም እንዳያችሁት በጣም በጣም እያደገ ነው ቁመቱ እና ሊበልጠኝ ነው፣ ቁመቱ ራሱ በጣም ረዝሟል። በጣም ቆንጆ ሆኖላታል፣ ፋፍቷል። ጥንክር ያለ ጸጉር ነውና የእናንተንም ልጆች ከ1 አመት ጀምሮ መቀባት ትችላላችሁ፣ አለርጂ ከሌለባቸው ማለት ነው። የአቮካዶ፣ የሙዙ፣ የእርጎ፣ የምኑ የቅባቶቹን አይታችሁ ከ1 አመት ጀምሮ በየሳምንቱ መቀባት ትችላላችሁ። አልምዷቸው። ከለመዱት እንደ ስራቸው ይቆጥሩትና አይረብሿችሁም። የእሷም መጀመሪያ ላይ ትንሽ ታስቸግር ነበር ልጅ ሆኖ እያለች እና ከዛ በኋላ ግን ምንም አትልም። እና ሳይደክሟቸው ቀቧቸው፣ ሳይርባቸው ሳይደክሟቸው ማለት ነው። የሆነ ራሳቸው የሚይዙ ወይ tab ወይ ስልክ ወይ ቲቪ ከፍታችሁ ምቹ ቦታ አስቀምጣችሁ ለመቀባት ሞክሯቸው፣ ይለምዱታል። እና ጸጉርሽ ያድጋል ምናምን ስላት በጣም ነው excited የምትሆነው። ከዛ የተንጠባጠበውን tissue አምጥታ እየጠረገች ነበረ። የኔ ሴት ልጅ አደገችልኝ። እንግዲህ 4 አመቷ ነው፣ ነግሬያችኋለሁ። በ4 አመቷ ነው ጸጉሯ ይህን ያክል ያደገው እና በጣም ደስ ብሎኛል። በተለይ ደግሞ እንግዲህ ውጤቱን እያያችሁት ነው። የዛሬ አመት ቪዲዮ ቆይ አስገባላችኋለሁ ማለት ነው። የእሷን አጭር ነበረ፣ ጭብርር ያለ የሆነ ጥር ያለ ጸጉር ነበረ። አሁን ግን በጣም ረዝሟል። አሳያችኋለሁ ቪዲዮውን። ከዛ እንደዚህ አድርጋ ማሳጅ አረገችኝ እኔን፣ እንደዚህ ተቀባን። እና ውህድ እንግዲህ ጠቃሚ ነገር ነው። በተለይ በተለይ ይሄኛው ደግሞ ጫፉ ለሚንጨባረርባችሁ፣ መንታ ለሆነባችሁ፣ ለሚሰባበር፣ ለሚነቃቀልባችሁ እህቶቼ በጣም ወሳኝ ነገር ነው። እንግዲህ እንደዚህ ቪዲዮ ምለቅላችሁ ምናምን ልክ አሁን እርግጠኛ ነኝ እንደዚህ ስቀባ ስታዩ የእናንተም ወኔያችሁ ይመጣል ማለት ነው። Motivate ትሆናላችሁ። ስለዚህ ብድግ ብላችሁ ያላችሁን ነገር ከቻላችሁ መቀባት ትችላላችሁ። ሳትቀቡ የሆነ ነገር አትታጠቡ። እኔ ሳልቀባው አልታጠብም እና ጸጉሬም እግዚአብሔር ይመስገን ደህና ሆኗል። አሁን በጣም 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 ደህና ሆኗል። ቆይ ያሳያችኋለሁ ቪዲዮ ላይ። የዛሬ አመት ቲክቶክ ስጀምር፣ አመት ከ2 ወር ሆኖታል ቲክቶክ ላይ ቪዲዮ የለቀኩትና የእሱ ጸጉሬንና አሁን እያየሁት በጣም ገረመኝ። እንደምታውቁት የምትከታተሉኝ እህቶቼ ታውቁታላችሁ። በጣም ተበላሽቶ ነበረ ጸጉሬ በ heat damage ማለት ነው፣ የእሳት በጣም ተቃጥሎ ነበረ እና በሱ አሁን ተሻሽሎ frizz ሆኖልኝ ቆንጆ ሆኖ አላሳያችኋለሁ። እና እዚህ ጋር ደግሞ የተቀባሁት እርጎና እርድ ነው፣ ሁለቱን ማለት ነው። እርጎና እርድ በጣም ነው የሚመቸኝ። የኔ dry skin ነው ያለኝ እና ግን sensitive ነው እና sensitive በቃ ስናደድ ወይም ደግሞ ሙቀት ከሆነ የሆነ ነገር ከሆነ ቀይ ይሆናል ፊቴ ማለት ነው። እና እንደዚህ አይነት ማስክ በጣም ይመቸኛል። ሞክሩት፣ ትወዱታላችሁ። ከዛ እንደዚህ ሆኖ ደረቀልኝ ማለት ነው። ከአንድ ሰዓት ምናምን በኋላ፣ አንድ ሰዓት ብላ አልቆየም፣ እንደዚህ ሲደርቅ ቶሎ ነው የደረቀው። ከዛ አንድ ሰዓት አቆይቼ ታጠብኩት። ከዛ መጀመሪያ ልጄን ያጠብኳት። እንደዚህ ሻምፖ አሳያችኋለሁ። ሻምፖን እዚህ ጋ በቃ ሻምፖ ብቻ ነው፣ conditioner ምናምን አልጠቀምላትም። ሻምፖ አርጌ በደንብ አርጌ አበጥረዋለሁ እዛው። ከዛ ስታበጥሩ ደግሞ ከፍላችሁ ለማበጠር ሞክሩ። መሀሉ የሚተኙበት አናታቸው ላይ ያለው አጭር እንዳይሆን በደንብ ክፍል አርጋችሁ አበጥሩላቸው። ከዛ እንደዚህ ብላ ቆንጆ ሆኖላታል። እዩት እንዴት እንደሚያምር ጸጉሯ፣ በእውነት በጣም ነው የሚያምረው። እና እዛው ላይ በውሃ እየተጫወተች ደግሞ ሁለት ቦታ ሰራዋት ማለት ነው። ቅባት በደንብ አድርጌ ቀብቼ ቫቲካ ክሬም ቆዳዋን ቲክቶክ ላይ አሳይቻችሁ ነበር። እንደውም እንትን Blue Magic ጸጉሯን፣ ከዛ ፈሳሽ ቅባቶቹን የቀላቅዬ የመቀባቸውን ደግሞ ውስጡን ቆዳዋን አብሬ በደንብ አድርጌ ቅብት አድርጌ ሰራዋት ማለት ነው። ሻምፖዋን እንዳያችሁት Heads Up ይባላል። በጣም ቆንጆ ሻምፖ ነው። የኔም እዚህ ጋር ታጥቤ የመጣሁኝ ፊቴ ጽድት ጥርት ብሏል ቆዳዬ እንዳያችሁት። ከዛ ቀላቅዬ የምቀባቸውን ቅባቶች እንግዲህ ያሳይቻችኋለሁ። ብዙ ጊዜ ያላያችሁት እህቶቼ፣ አዲስ ከሆናችሁ ደግሞ ገብታችሁ ማየት ትችላላችሁ። የምጠቀማቸውን እህቶቼ፣ የምጠቀማቸውን ቅባቶቼን ማለት ነው። ከዛ እዚህ ጋር በደንብ አርጌ ጸጉሩንም ቆዳዬንም በደንብ አርጌ ቀባሁት። እዚህ ጋር ቅባቱ ያልተቀባሁት already ለስለስ ብሎልኛል እና አያስፈልገኝም ብዬ ነው ፈሳሽ ቅባት ብቻ የተቀባሁት። እንደምታዩት በጣም ቆንጆ ሆኗል። እና የዛሬ ዓመት ቲክቶክ ላይ የለቀኩት ቪዲዮ ያልኳችሁ ይሄንን ነው። አያችሁታ እንዴት እንደተጎዳ እዩት በእናታችሁ። አሁን ግን እዩት ከጎን ያለውን ደግሞ የዛሬውን frizz ሆኖ እንዴት ጽድት ያለ ጸጉር እንደሆነልኝ። ያኛው ግን እዩት በጣም የተጎዳ ነበረ። እሳት ያበላሹ ያልኳችሁ ማለት ነው። ስታጠብ ስታጠብ ነው እንደዛ የሚሆነው እና ሁለቱ እርጥብ ነው። አሁን ግን በአንድ አመት ይሄን ያክል ለውጥ አገኘሁም ማለት ነው እና በጣም ደስ ብሎኛል። በጣም ነበር እምቀናው ጸጉሬ frizz አልሆንም ብሎ ምናምን እና ያናድደኝ ነበር ጸጉሬ frizz ስለማይሆን። አሁን ግን frizz ማድረግ እችላለሁ። ጸጉሬ ራሱ ጤነኛ ሆኗል። በጣም ደስ ብሎኛል። የእናንተም perm የተቀባችሁ እህቶቼ፣ እንደዚሁ ተኩስ ያበላሸባችሁ እህቶቼ ትንሽዬ ጫፍ ጫፉን እየቆረጣችሁ እያወጣችሁ ማስተካከል ትችላላችሁ። ውህድ ሁሌም ከተቀባችሁ በእውነት ይስተካከልላችኋል። ሰላም፣ እንዴት ናችሁ? ለንደን እና outside ለንደን የምትገኙ ኢትዮጵያውያንና ኤርትራውያን የምስራች ወሬ ይዤላችሁ መጥቻለሁ። ቤሪ ባልትና በእናት እጅ የተዘጋጀ ሽሮና በርበሬ ወደ እናንተ ለማድረስ ዝግጅቱን ጨርሷል። ከእናንተ የሚጠበቀው እዚህ ጋር በምታዩት ስልክ ቁጥር ደውላችሁ order ማድረግ ነው የሚጠበቅባችሁ። እኛ ቤታችሁ ድረስ እናደርስላችኋለን። በአካል ወይም ደግሞ shop ውስጥ ሄዳችሁ መግዛት ለምትፈልጉ ደግሞ ፊንስበሪ ፓርክ ቅዱስ ገብርኤል ሬስቶራንት ማግኘት ትችላላችሁ። Address ኡን እዚህ ጋር አስቀምጥላችኋለን እና በእውነት ቤት ውስጥ በእናት እጅ የተዘጋጀው ታመሰግኑናላችሁ፣ በጣም ትወዱናላችሁ። Order ማድረጋችሁ እንዳትረሱ። ቪዲዮ ደግሞ ለተለያየ ሰው እንዲደርስ ደግሞ like እና share ብታደርጉልን በጣም ደስ ይለናል። እናመሰግናለን። Bye። ይኸው ፀጉራችን ተሰርተን ጨርሰናል። ሁለት ቦታ ነው ሁለታችንም የተሰራ ነው እና የእሷ እዩት እንግዲህ እስካሁኑ ገና ተሸብሽቦ አጭር ሆኖላችኋል። እዩት ግን እንዴት እንደሚያምር ውፍረቱ፣ እርዝመቱ እና እኔም ተሰርቻለሁ። እንግዲህ እንደምታዩት በጣም ያምራል። ልስልስ ብሎልኛል። ልስልስ ገና እዩት ካሁኑ ሊፈታ ነው ማለት ነው። በጣም ነው የለሰለሰው እንትኑ ሙዙ፣ በተለይ ደግሞ yogurt ኡ ልስልስ ነው የሚያደርግላችሁ ማለት ነው እና አቮካዶም እንደዛው ቅባቶቹም እያንዳንዱ ነገር የሚያለሰልስ ነው። ስለዚህ ለሚበጣጠስባችሁ፣ ለሚነቃቀልባችሁ ይሄንን ውህድ መሞከር አለባችሁ። እዩት እንዴት እንደሚያምር ፀጉራችን። ፊቴ ደግሞ በቃ እዩት ጥርት ነው ያለው። በጣም ቆንጆ ሆኗል። አሁን ደግሞ like፣ share፣ subscribe በያቸውና bye እንበላችሁ።
Like, subscribe, bye.
እሺ፣ like እና እስካሁን ካያችሁት እንግዲህ ቪዲዮን ወዳችሁታል ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁ እንዳትረሱ። በጣም በጣም እናመሰግናለን። በጣም እንወዳችኋለን። እግዚአብሔር ያክብርልን ለምትሰጡኝ አስተያየት በሙሉ እንወዳችኋለን። Bye.